እና ክቡራን ተመልካቾቻችን እንደምን ቆያችሁ? ዛሬ እዚህ ስቱዲዮ አንድ እንግዳ ጋብዣለሁ። እንግዳዬም የሆሳና ከተማ አስተዳደር ምክትል ከንቲባና የስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ የሆኑት አቶ ታሪኩ ተከተል ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ አመሰግናለሁ። እንግዲህ ዛሬ በሆሳና ከተማ በ2017 ለወጣቶች ስራ እድል የተፈጠረበት ሁኔታ ምን ይመስላል የሚለውን፣ ከዛ በተጨማሪም ደግሞ አንዳንድ ከዚህ ቀደም እኛ ስንሰራቸው ከነበሩ ጉዳዮች ጋር ምላሽ የተሰጠበት ሁኔታ አለና በዚህ ርዕሰ ጉዳይ በሰፊው ሀሳብ ማብራሪያ የሚሰጡኝ ይሆናል። ስለመጡ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የመጀመሪያ ጥያቄ እናድርግና በሆሳና ከተማ በ2017 በጀት ዓመት ለወጣቶች ስራ ለመፍጠር እየተሰራ ያለው ስራ ምን ይመስላል ከሚለውን ጀምር እስቲ።
እንደ አጠቃላይ ሆሳዕና ከተማ አስተዳደር ላይ 2017 ዓመተ ምህረት ላይ ሰፊ ቁጥር ያለውን ወጣት ስራ እንሰጣለን ወይም ስራ እድል እንፈጥራለን ብለን አቅደን ተነስተናል። ለተግባር የመጀመሪያው እቅድ መሆን ስላለበት በአመቱ 16,799 የስራ አጥ ወጣቶችን የልየታ ስራ ሰርተናል። እንግዲህ ይህንን ልየታ ያደረግነው አንዱ ከዚህ በፊት እንደ ቅሬታ ሲነሳ የነበረው target group አይመለመልም የሚል ቅሬታ ይነሳ ነበር ከከተማ አስተዳደሩ ወጣት ሰው። እነዚህን ወሰድንና ስምንቱም አንድ ማዕከላት ላይ ጠንከር ያለ የልየታ ስራ እንዲሰራ ነው እያደረግነው። በዚህም በጀት በጅተን የሚመለከታቸው ጠንካራ ባለሙያዎች እያንዳንዱን አካባቢ ገብቶ ስራ አጥ ማን ነው የሚለውን የመጀመሪያ ስራ አድርገን ሰርተናል። So ከዚህ አንጻር የመጀመሪያ ዲግሪ የሰለጠኑ፣ ዲፕሎማ ያላቸው፣ ሰርቲፊኬት፣ 12ኛ፣ 1 እስከ 8 እና ምንም ያልተማሩ በሚል በእያንዳንዱ ዘርፍ ላይ የሚመለከተው ስራ ስላለ የመጀመሪያ ስራ ያደረግነው የልየታ ስራ ነው። I hope የተሻለ የልየታ ስራ ሰርተናል ብዬ አስባለሁ ማለት ነው። So ከዛ ቀጥለን ምንድነው የሰራነው? ለወጣቱ ስልጠና ያስፈልጋል። የመጀመሪያ ስራ ሊሆን የሚገባው ምንድነው? ስልጠና ይሰጣል ማለት ነው። ከዚህ አንጻር እንደ እቅድ ከ4,000 በላይ ወጣቶችን ወይንም ስራ አጥ ለማሰልጠን አቅደን በአንደኛ ሩብ ዓመት ብቻ ላለፉት 3 ወራት ብቻ 1570 ወጣቶችን አሰልጥነናል። Because የሰለጠነ ወጣት፣ የሰለጠነ ሰው የተሻለ ስራም ስለሚሰራ ውጤትም ስለሚያመጣ የስልጠናን ስራ አሰልጥነናል። ስልጠና ምንጩ አንዱ EDI ነው፣ Entrepreneurship Development Institute እና ሆሳና ፖሊቴክኒክ ኮሌጆች ጋር በመቀናጀት ከ1500 በላይ ወጣትን ማሰልጠን ችለናል። ከዚህ አንጻር ሌላው በዋናነት እንደ እቅድ እንግዲህ ካቀድክ ስራ ትሰራለህ ማለት ነው፣ ታሰማራለህ እና ከዚህ አንጻር ያደረግነው ላለፉት 3 ወራት በአንደኛ ሩብ እስከ ህዳር 10 ያለውን ሪፖርት ስናይ ካቀድነው ከ16,799 6400 ስራ ፈላጊዎችን ስራ ሰጥተናል ማለት ነው። ይሄ እንግዲህ በመንግስት መስሪያ ቤት ብቻ የሚቀጠር አይደለም። ሆሳና ከተማ ላይ ትልቅ እድል አለ። ትልቅ እድል አለ። ኮሪደር ልማት እድል ይዞልን መጥቷል በከተማ አስተዳደር። So ኮሪደር ልማትንና ስራ አጥ ወይም ስራ እድል ፈጠራን connect ማድረግ ችለናል። So በጊዜያዊም በቋሚም የስራ እድል ተገኝቷል። ሌላኛው CSA ነው። ከ200 በላይ ዲግሪ ያላቸውን ወጣቶች ሆሳዕና ከተማ አስተዳደር ላይ ቀጥሯል። ይህንን ባለቤት አድርገን እኛው ነን ቅጥሩን ያስፈጸምነው። የከተማ አስተዳደሩ ስራ እድል ፈጠራ ጽሕፈት ቤት ከ200 በላይ ወጣቶችን በዲግሪ የተመረቁ ምሩቃንን CSA ሲቀጥር ፎርም አስሞልተን እውቅና ሰጥተን ስራ እድል አግኝተዋል። የተለያዩ ኤጀንሲዎች ላይ የስራ እድል ተገኝቷል ማንሳት ይቻላል። በተለያዩ በአገልግሎት ዘርፍ፣ በከተማ ግብርና፣ በኢንዱስትሪው ዘርፍ፣ በማኑፋክቸሪንግ ዘርፍ ዘርፈ ብዙ ስራ እድሎች እዚህ ከተማ ተቆጥሮ የማያልቁ ግን ያላቀናጃቸው ያላየናቸው ጸጋዎቻችን አሉ። So ከዚህ አንጻር በጊዜያዊም በቋሚም ሲደመር ላለፉት 4 ወራት ከ6,000 በላይ ወጣቶችን ስምሪት የተሰጠበት ሁኔታ አለ። እንግዲህ ይሄ በጊዜያዊም በቋሚም የተገኘ ስራ ነው ማለት ነው።
እንግዲህ ሆሳዕና ከተማ ላይ ይሄን ያህል ቁጥር እንዴት ሊመጣ ይችላል ብሎ ሰው ሊጠይቅ ይችላል። ሆሳዕና ከተማ ላይ ሰፊ እድል መጥተዋል። ኮንስትራክሽን በየቀኑ በየህንጻ ስር ያለው ስራ ስራ ነው። እንግዲህ ኮንስትራክሽን ላይ የዕለት ስራ አለ፣ ለሳምንት ኮንትራት አለ፣ ለወር ኮንትራት አለ። ቋሚ ሆኖ ደግሞ እዛ በየዘርፉ የሚሰሩ አሉ። በከተማ ግብርና የሚሰሩ ስራዎች አሉ። በትላልቅ ሆቴሎች ላይ በዲግሪ በዲፕሎማ የተመረቁ ምሩቃንን ሆቴሎች ቀጥረዋል። ታዋቂ ከፍ ያሉ ደረጃ ያላቸው ሆቴሎች ስራ ይቀጥራሉና ከዚህ አንጻር ከተማ አስተዳደር ላይ ሰፊ እድልም አለ። ለቀጣይም ኮሪደር ልማት 1 ን already እያጠናቀቅን ነው። ኮሪደር ልማት 2 phase 2 ላይ ሰፊ ቁጥር እንደገና ደግሞ ሆሳዕና ከተማ አስተዳደር ላይ ስራ እድል ይፈጠራል። ከዚህ አንጻር እኛ እንግዲህ እየሰራን ያለነው ስራ ምንድን ነው? በኢንተርፕራይዝ እያደራጅን፣ በኢንተርፕራይዝ አደራጅተን፣ የተደራጁ ወጣቶችን አሰልጥነን፣ ዘርፍ መርጠን፣ የብድር ሁኔታን አመቻችተን፣ because መነሻ ካፒታል ስለሚያስፈልግ ከኦሞ ባንክ ጋር ከደቡብ ካፒታል ጋር connect ማድረግ የቻልንበት ሁኔታ እንደ እድል ከተማ አስተዳደሩ ወጣት መጠቀም አለበት ብዬ ማስበው። አሁን ስለ ደቡብ ካፒታል ካነሳ 20% ይቆጥባል፣ 80% ድርጅቱ ይችልና ማሽነሪ ያቀርባል። በተለያዩ ዘርፎች በፍላጎት ተመስርቶ ማለት ነው። በፍላጎት ተመስርቶ ደቡብ ካፒታልን last week እዚህ ከተማ ላይ launch አድርገናል። በክልሉ እንግዲህ ፋይናንስ የሚያደርግ ነው። በእኛ ስራ እድል ፈጠራ ዘርፍ ፋይናንስ የሚያደርግ ጠንካራ ተቋም በ modality ያቀርባል ማለት ነው። 20% ይቆጥባል፣ 80% አቅርቦት በተለይም እቃ ገዝቶ የማሽን እቃ በሚፈለገው ደረጃ ለመግዛት በቂ ዝግጅት ያደረገበት ሁኔታ አለ። ኦሞ ባንክ ብድር ለማሰራጨት ከተቋሙ ጋር ተነጋግረን ባለፈው interview ላይ ለማንሳት እንደሞከርኩት በቅርበት እየሰራ ነው። So እነዚህን ተቋማትን connect ካደረግን፣ መነሻ ካፒታል ካለ፣ በእኛ ደረጃ ደግሞ ዘርፍ መርጠን ኢንተርፕራይዞችን ካደራጀን፣ ሌላው እንግዲህ ሊነሳ የሚችለው ከ shed ጋር ያለው ጉዳይ ነው ማለት ነው። ዋናው እንደ ተቋም እኛ እየሰራን ያለነው አሁን ምንድነው? ማምረቻና መሸጫ ቦታ ለወጣቱ የማዘጋጀት፣ ለስራ አጡ ማምረቻ ቦታ ያስፈልገዋል፣ ያመረተውን ደግሞ የሚሸጥበት ቦታ ያስፈልገዋል ማለት ነው። እነዚህን አቀናጅተን እንደ ተቋም መንግስት፣ እንደ ክልል ደግሞ የክልሉ ፕሬዝዳንት በየሳምንቱ ሰኞ ሰኞ የስራ ዕድል ፈጠራን ጉዳይ እየገመገሙ ነው። የዞኑ ዋና አስተዳዳሪ በየሳምንቱ ቅዳሜ ቅዳሜ እኛን ሰብስቦ ይገመግማሉ። So regional የመንግስትም የፓርቲም direction ከመሆኑ አንጻር ተያይዞ የስራ ዕድል ፈጠራ ጉዳይ ለማንም የሚጣል አይደለም፣ አጀንዳ ነው። So እዚህ ላይ ሁሉም ሰው ከተጋገዘ፣ በተለይ ሆሳዕና ከተማ ላይ እኔ ካየሁት ብዙ እድል አለ። ይህንን እድል ለወጣቱ በተለይ ከ shed ጋር ተያይዞ ያሉ ጉዳዮች ላይ እንደሚታየው እንግዲህ ሰፋፊ ስራዎች እየሰራን እንገኛለን።
ከዚህ ቀደም በሀዲያ ቴሌቪዥን ኢትዮጵያ ታምርት ንቅናቄን በተመለከተ ከኢንተርፕራይዞች ጋር ምን አይነት ስራ እየሰሩ ይገኛል፣ ምርታቸውን ለማምረትስ ምን አይነት እንቅስቃሴ እያደረጉ ይገኛሉ በሚል በተለይም በፈርኒቸር ዘርፉ የተሰማሩ ወጣቶችን አነጋግረን አንድ ዘገባ ሰርተን ነበረ። ሰፊ ፕሮግራም የተሰራበት ነበረ። ወደ ጥያቄው ከመምጣቴ በፊት የዛኔ ሲያነሱት የነበረው የማምረቻ ቦታ ጥያቄ ሲያነሱ ነበርና እሱን ተከታትለን እንመለስና ተመልሰን ይህንን ጥያቄ የምናነሳ ይሆናል።
ዋነኛው ለእኛ ግን አስፈላጊ ነገር ነው ብለን የምናስበው ወርክሾፕ ቦታ ነው፣ ማምረቻ ቦታ ነው። ማምረቻና መሸጫ ቦታ መንግስት ቢያመቻችልን አንደኛ አሁን ካለበት ከምርት አቅም የተሻለ አቅም ታደራጃለህ። የተሻለ potential አግኝተህ የተሻለ ምርት ለመንግስትም፣ ለተለያዩ ቢሮዎችም፣ ለግለሰብም፣ ለድርጅትም ማቅረብ ትችላለህ። ግን አሁን ባለው ውስን ቦታ ላይ ወይም ደግሞ በኪራይ ቦታ ላይ በምትፈልገው ልክ ምርትን ልታመርት አትችልም። ሞራሉም አይኖርም። ሞራሉም አይኖርም። ሌላው ይሄ ኪራይ የምትከፍልበትን ገንዘብ መንግስት ቦታ ቢያመቻችልህ፣ ለምሳሌ በዘንድሮ ዓመት 2016 ዓመት ነው ያለነው። በዘንድሮ ዓመት 32 ሰራተኛ ካለን next year ላይ ወይም በሚቀጥለው ዓመት ላይ በእርግጠኝነት ለኪራይ የምትከፍለው ገንዘብ 10 ሰራተኛ በዓመት ይቀጥርልሃል። በትንሹ ከፍ ሲል እስከ ዓመት ቀጥርበት ትችላለህ ማለት ነው። ያ ማለት አንድ ሰራተኛ ውስጥ ላይ ስንት አለ፣ ስንት ቤተሰብ ይኖራል፣ ስንት ቤተሰብን ያግዛል የሚለውን ደግሞ ሂሳብ ስትሰራው ከስር ብዙ ነገሮችን መርዳት ከመንግስትም ዕዳ ማቅለል ትችላለህ ማለት ነው። ስለዚህ ከዚህ ጋር ተያይዞ ዋነኛ ችግራችን ሁለት ነገሮች ናቸው።
አንደኛ የማምረቻ መሸጫ ቦታ ነው። ሁለተኛ የገበያ ትስስር ነው።
የማምረቻ ቦታ የሚያገኘውን ትርፍ ለክራይ እየከፈለ እንዳለ፣ ለቤት ክራይ እየከፈለ እንዳለ ያየንበት ሁኔታ ስላለ እንደ ከተማ አስተዳደር ይህንን ችግር መፍታት አለብን ብለን እየተንቀሳቀስን ነው ያለነው። ማምረቻና መሸጫ ቦታዎች በተለያዩ ነጋዴ የተያዙ ስለሆነ እነዛን አስለቅቀን እንደነ ሀብቴ ማኑፋክቸሪንግ ላሉ ወጣቶች የማምረቻም ሆነ የመሸጫም ቦታ የማዘጋጀት ኃላፊነት ከኛ ይጠበቃል። ሌላው ከገበያ ትስስር ጋር ተያይዞ ቀጣይ በሚኖሩ መንግስት የሚያመቻቸው የኢትዮጵያ ታምርት ኤክስፖ ላይ እንዲሳተፍ የማድረግ፣ ምርቱን የማስተዋወቅ።
ማምረቻ ቦታ ጥያቄ በስፋት ሲያነሱ ነበረ። ስራቸውን በስፋት እንዳይሰሩ ማነቆ ከሆነባቸው ጉዳዮች አንዱ የማምረቻ ቦታና የመሸጫ ቦታ ጥያቄ ነበረ። ይህ ደግሞ አሁን የከተማ አስተዳደሩ ይህንን ጥያቄ ፈቶ በተለይም የሆሳዕና ከተማ ስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት በሰፊ ይህንን ተግባር ወጣቶች እንዳይቸገሩ ምላሽ የሰጠበት ሁኔታ አለ። ከዚህ አንጻር መረጃም ሰምቻለሁ። በምን አይነት ሁኔታ ነው የፈታችሁት? ይህ ደግሞ ለወጣቶች እንደዚህ የማምረቻ ቦታና የመሸጫ ቦታ መመቻቸቱ ኢትዮጵያ ታምርት ንቅናቄን በተለይም ሆሳዕና ከተማ ሰፊ እድል ያለው ከተማ ነውና ከዚህ አንጻር ከተማውንም ወጣቶችንም ተጠቃሚ ለማድረግ ምን አይነት እድል ይዞ የመጣ ነው?
አመሰግናለሁ። እውነት ነው። የስራ እድል ፈጠራ እና ኢንተርፕራይዝ ተቋም የመጀመሪያው ስራ ቀድሜ እንዳነሳሁት የልየታ ስራ ይሰራል፣ ስምሪት ይሰጣል። በዋናነት ደግሞ እንደ መንግስት ማመቻቸት ያለብን የማምረቻና መሸጫ ቦታዎች ማመቻቸት አለብን። ከዚህ ጋር ተያይዘው ቅሬታዎች ነበሩ እኛ ተቋም ላይ። በግላችን የቤት ኪራይ ተከራይተን ነው የምንሰራው፣ የምናገኘውን ትርፍ ለቤት ኪራይ እየከፈልን ነው የሚሉ የተለያዩ በሚዲያም ላይ እኛም ቀርበን የተጠየቅንበት፣ interview የተደረግንበት ሁኔታ ኖሮ ይህን ምንድነው ያደረግነው? ተቋማዊ አድርገን እቅድ አቅደን ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ጋር ተነጋግረን እንደ አመራር commitment ነው የወሰድነው። So በቅርቡ last week ፋርኒቸር ስራ ላይ ተሰማርቶ በተለይም በማኑፋክቸሪንግ ዘርፍ ላይ ለሚሰሩ ኢንተርፕራይዞች ከ3000 ካሬ ሜትር በላይ የማምረቻ ቦታ አስረክበናል። ይሄ ቀላል አይደለም። እውነት ለመናገር ሆሳዕና ከተማ አስተዳደር ላይ መሬት value ከፍ ያለ ነው። ብዙ ፍላጎት ያለበት ነው። በህጋዊም በህገወጥ መንገድም መሬት ለመያዝ የሚፈለገው ፍላጎት ከፍ ያለ ነው። እንደ አመራር commitment ከወሰድን በኋላ ቢያንስ እነዚህ ማኑፋክቸሪንግ ዘርፍ ላይ የሚሰሩ ዘርፎች ብዙ ስራ አጦችን ቀጥረዋል። ለብዙ ሰዎች የስራ እድል የፈጠሩ ናቸው። So የእነዚህን ችግር ብንፈታ ቀጣዩ ይበረታታል በሚል እርምጃ ወስደን ከ3000 ካሬ ሜትር በላይ ለማኑፋክቸሪንግ ዘርፍ ላይ ለሚሰሩ ኢንተርፕራይዞች ርክክብ ያደረግንበት ሁኔታ አለ። ከፍላጎት አንጻር 3000 ካሬ ሜትር በቂ አይደለም፣ እውነት ለመናገር። ይሄ ብቻ አይደለም፣ this week ብቻ የመለስነው ምላሽ ነው። ከዛ በፊት ደግሞ በከተማ ግብርና በተለይም በአንድ ቀን ዶሮ ጫጩት ላይ ለሚሰሩ ኢንተርፕራይዞች 10,300 ካሬ ሜትር እንደገና የማምረቻ ቦታ አስረክበናል። ስለዚህ በድምሩ በአንደኛ ሩብ ዓመት ብቻ 13,300 ካሬ ሜትር መሬት ለኢንተርፕራይዞች አስረክበናል። ይህንን አጠናክረን መቀጠል አለብን ማለት ነው። Because ኢንተርፕራይዝ ብዙ ቁጥር ያለው ነው። እዚህ ከተማ እንደሚታየው የዞን ከተማ ነው። የክልሉ መንግስት የፖለቲካና የአስተዳደር መቀመጫ ከመሆኑ ጋር ተያይዞ ከፍተኛ ፍላጎት አለ። ይህንን ችግር ለመፍታት እኛም ተቀራርበን እየሰራን እንገኛለን። በተለይ ከዞን ጋር ያለው መናበብ፣ ከክልሉ መንግስት ጋር ያለን መናበብ ለቀጣይም ለወጣቱ ብዙ ስራ እድል ለማምጣት በተለይም ከማምረቻና መሸጫ ቦታ ጋር ተያይዞ ያሉ ችግሮችን እንደ ከተማ አስተዳደር ለመፍታት አቅደን እየሰራን እንገኛለን። ይህንን ስናነሳ የእኛስ ጥያቄ መች ተፈታ የሚሉ እዚህ ሚዲያ ላይ የሚከታተሉ ወጣቶቻችን፣ ኢንተርፕራይዞቻችን ይኖራሉ ብዬ አስባለሁ። So በአንድ ጀንበር የሚፈታ ጥያቄ የለም። Because በእቅድ በ6 ወር የሚፈታ ይኖራል። አንዳንዱ በ9 ወር የሚፈታ ይኖራል። አንዳንዱ በአመት የሚፈታ ይኖራል ማለት ነው። So አቅደን መስራት ስላለብን of course አምናለሁ ጥቂት ኢንተርፕራይዞች ችግር ነው የፈታነው። ካለው ፍላጎትና ከመሬት እጥረት ጋር ባልተገባ መንገድ የተያዘ መሬት ቀላል ስለማይሆን፣ ህገወጥነት በተወሰነ አካባቢ ስላለ እነዚህን ችግሮች አልፈን ነው እነዚህ ችግሮች እየፈታን ያለነውና ለብዙ ኢንተርፕራይዞች ያልፈታነው ጥያቄዎች የማምረቻና የመሸጫ ቦታዎች ያለማመቻቸት ችግሮች እንደ ተቋም የእቅድ አካል አድርገን ቀጣይም ለከተማ አስተዳደሩ ኢንተርፕራይዞች ለስራ እድል ሰፊ የማምረቻ ቦታ ለማቅረብ ከማዘጋጃ ቤት አገልግሎት ጋር እየሰራን የምንገኝበት ሁኔታ ለማንሳት ነው።
በተጨማሪም የሆሳዕና ከተማ ስራ እድል ፈጠራና ኢንተርፕራይዝ ጽሕፈት ቤት ከማምረቻ ቦታ ከማመቻቸት በተጨማሪም በኢንተርፕራይዞች ተይዞ የነበረው ሼዶች ለበርካታ ዓመት የተያዙ ቦታዎችን ዳግም ለሌሎች ኢንተርፕራይዞች የማስረከብ ሁኔታና የማሸግ ሁኔታ አለ። ከዚህ አንጻርስ እነዚህ በተለይም አንድ ኢንተርፕራይዝ ለማምረት ለ5 ዓመታት ያንን ቦታ ከያዘ በኋላ ሼዱን አስረክቦ ለሌላ ኢንተርፕራይዝ የመስጠት ግዴታ አለበት። ይህንን ተግባራዊ ከማድረግ አኳያም ጅምር ስራዎች ተመልክተናል። ከዚህ አንጻርስ የሄዳችሁበት ርቀት ምን ይመስላል?
አመሰግናለሁ። እንዳነሳሁት የማምረቻና መሸጫ ቦታዎች የሚለያዩ አይደሉም። እዚህ በኩል ታመርታለህ፣ እዛ ደግሞ መሽጠት አለብህ ማለት ነው። የማምረቻ ቦታ እስከሰጠ ድረስ የመሸጫም ቦታ ያስፈልጋል። ከዚህ ጋር ተያይዞ ምንድነው የሰራነው? እንደ ተቋም ማነቆችን ገመገምን። እንደ አመራርም ከሚመለከተው ባለድርሻ ጋር ገመገምን። በሴክተር ደረጃ በ management ተገመገመ፣ ባለሙያ ጋር ገመገምን። አንዱ ማነቆ የነበረው ላለፉት 10 ዓመታት፣ ላለፉት 8 ዓመታት፣ ላለፉት 15 ዓመታትም ጭምር የተያዙ የመሸጫ ቦታዎች በተለይም ሼዶች በግለሰቦች እጅ የነበሩ፣ በባለ ሀብት እጅ የነበሩ፣ አንዳንዶቹ በአመራር እጅም ነበሩ ማለት ነው። ይህን በ confidence መናገር ይቻላል። ከህዝብ የሚበልጥ ስላልሆነ፣ ከከተማ አስተዳደሩ ወጣት የሚበልጥ ስላልሆነ፣ የኛ እዚህ መቀመጥ ደግሞ ለከተማ አስተዳደሩ ወጣት የስራ እድል ለመፍጠር ነውና ከዚህ ጋር ተያይዘው ባልተገባ መንገድ፣ የሚገርመው ደግሞ የኛ ተቋም ሳያቅ እርስ በእርስ የሚሸጥበት፣ የሚያከራይበት፣ ዝውውር የሚያደርግበት ሁኔታ ደርሰንበታል ማለት ነው። ይህንን ዝም ብለን በጅምላ አይደለም፣ ገምግመን ተቋማዊ አድርገን ኦዲት የሚያደርግ team ልከን team ኡ ያመጣውን ግኝት ላይ ተመስርተን ነው ሰሞኑን እየወሰድን ያለንበት እርምጃ። ዝም ብለን ከመሬት ተነስተን እንደው ነሽጦን ተነስተን እየሰራን ያለነው ስራ አይደለም። ተቋማዊ አድርገን ገምግመን የተነሳንበትና ከዚህ ጋር በተያያዘ ሼዶች እስከ ከ80 በላይ ሼዶች በህገወጥ መንገድ መያዛቸውን የኛ የኦዲት team ያረጋገጠበት ሁኔታ፣ እስካሁን በ2 ሳምንት በተሰራው ኦዲት ላይ ከ40 በላይ ሼዶች ህገወጥ ሆነው ወይንም መያዝ በሌለባቸው አካላት የተያዙ፣ በህገወጥ መንገድ እየተዘዋወሩ ግለሰቦች የሚያከራዩበት፣ አንዳንዶቹ ደግሞ ተዘግቶ ባለቤት የሌሉባቸውን ደርሰናል። So ምንድነው ያደረግነው? ተቋማዊ አድርገን ከፍትህና ጸጥታ ተቋም ጋር team ውስጥ task force አቋቋም፣ ወደ ስራ ገባን። እስካሁን ባለው 22 የገበያ ማዕከላት በተለይም በማኑፋክቸሪንግ ዘርፍ ላይ የሚያመርቱ አምራቾች የሚሸጡበት ቦታ 22 የገበያ ማዕከላት፣ ከ40 በላይ ሼዶች የማሸግ ስራ ሰርተናል። ይሄ ስራ በቂ አይደለም። ሆሳዕና ከተማ አስተዳደር ላይ ገባ ብለን ከሰራን ለከተማ አስተዳደሩ ወጣት ተጠቃሚ ማድረግ ስላለብን፣ ወጣቶቹ መጠቀም ስላለባቸው የጀመርነው እርምጃ አጠናክረን እንቀጥላለን ማለት ነው። እዚህ የምንቆምበት ሁኔታ የለም። Because ይሄ ስራ የብዙሃን ስራ ነው። የዳቦ ጉዳይ ነው። ከዳቦ ያለፈ ደግሞ ወጣቶች ሰርተው invest ማድረግ መቻል አለባቸው። ኢንተርፕራይዝ ደረጃ ላይ ያሉ ወጣቶች ወደ ኢንቨስትመንት መሸጋገር መቻል አለባቸው። 5 ዓመት ከሰራ በኋላ ለጓደኛው ለወንድሙ መስጠት አለበት። አንለቅም የሚል reaction ኦችን አይተናል። ሰሞኑን በሰራነው ስራ አንለቅም፣ እኔ ቅርብ ጊዜ መጥቻለሁ፣ የተለያዩ ምክንያት ሊሆኑ የማይችሉ ምክንያቶችን የመደርደር ሁኔታ አይተናል። ይሄ ስራ ላይ ህዝቡ ሊያግዝ ይገባል። ከተማ አስተዳደሩ ይሄን ስራ እየሰራን ያለነው risk ወስደን እየሰራን ያለነው ለከተማ አስተዳደሩ የስራ እድል መፈጠር አለበት፣ ወጣቱ መጠቀም አለበት በሚል እየሰራን ስላለን፣ አንዳንዶቹ ደላላዎች ውጪ ስለሚሰሩ፣ ፖለቲካ ስለሚሰሩ፣ እነሱ የሚሰሩት ፖለቲካ ደግሞ ከህዝብ ተጠቃሚነት አይበልጥም። በ confidence መናገር እንችላለን። ህዝቡ ነቅቶ እያሸግን ያለነው ለከተማ አስተዳደሩ አዲስ ለሚደራጅ፣ ተደራጅቶ ደግሞ ሼድ ላጣ ለማስረከብ እንደሆነ ግንዛቤውም ጭምር እንዲኖር እዚህ መድረክ ላይ ማሳሰብ እፈልጋለሁ። ሊታወቅ ስለሚገባ ከተማ አስተዳደሩ ላይ ስራ ያላገኙ ወጣቶችም በህጋዊ መንገድ ተደራጅቶ ከተማ አስተዳደሩ ኢንተርፕራይዝ ጽሕፈት ቤት ከመጡ connect አድርገን የብድር ሁኔታ አመቻችተን ከደቡብ ካፒታል ጋር አቀናጅተን ለከተማ አስተዳደሩ ወጣት የስራ እድል ለመፍጠር ቀንም ማታም ለመስራት በእኛ በኩል ዝግጁ መሆናችንንም ጭምር መልእክት ለማስተላለፍ ነው።
በተጨማሪም በተለይ ሆሳዕና አምራቹ ወጣት በስፋት ያለበት ነውና ኢትዮጵያ ታምርትን ንቅናቄ በተለይም ከአካባቢ ወጥቶ በሌላ አካባቢ ለማስተዋወቅ የገበያ ትስስርን ለመፍጠር እየተካሄደበት ያለውስ ርቀት ምን ይመስላል? እሱን የሚያንሱልኝ በዚህ አጋጣሚ።
እንግዲህ ምንድነው ኢትዮጵያ ታምርት መድረክ ላይ እንዲሳተፉ ከኛም እንደ ከተማ አስተዳደር ሰሞኑንም የተመለመሉ አራት ኢንተርፕራይዞች አሉ። Because እዚህ የሚያመርቱት ምርት ከውጪ ከሚገቡ ምርቶችም የተሻሉ ምርቶችን ደርሰን አይተናል። So ሆሳና ላይ ብቻ መቅረት የለበትም። ይሄ ስራ አገር አቀፍ ደረጃ ላይ አውደ ርዕይ ላይ ቀርቦ competent የሆነ ምርት መኖሩን፣ ሆሳና ላይ መኖሩን፣ by the way ከሆሳና አዲስ አበባ እየሄደ ነው ይሄ ምርት በፍላጎት ማለት ነው። ተቋማት እያሰሩ ናቸው። በክልል ደረጃ የክልል ቢሮ ብዙ ምርቶችን እየተረከበ ያለበት ሁኔታ እና ምርቱ ደግሞ በጥራት እየተሰራ መኖሩን፣ ባለሙያዎች ላይ የግንዛቤ ችግር አለመኖሩን በእኛም ደረጃ ስለገመገም ሶስት አራት ኢንተርፕራይዞች ሰሞኑንም አዲስ አበባ ሄደው ምርታቸውን የሚያስታውቁበትን ሁኔታ አመቻችተን የቦታ ክራይ ወስዶ ከ2-3 ቀን በኋላ ኢትዮጵያ ታምርት መድረክ ላይ ከሆሳዕና አስተዳደርም ኢንተርፕራይዞች እንደሚሳተፉ መረጃው አለኝ ለማለት ነው።
ኢንተርፕራይዞች በዚህ ኢትዮጵያ ታምርት ንቅናቄም እንዲሳተፉ፣ በተጨማሪም ደግሞ የማምረቻ ቦታ በሰፊው አግኝቶ አምርተው ከአካባቢ ውጪ ለሌላ ቦታ ለማስረከብ ምቹ ሁኔታ ከተማ አስተዳደሩ ፈጥሯልና ከዚህ አንጻር የተሰማቸውን ደስታ እንዲሁም ደግሞ ከዚህ በኋላ ምን ለመስራት አቅደው እንዳለ፣ ምን ያክል ቁርጠኛ ናቸው የሚለውን የነሱን ሀሳብ ተከታትለን እንመለስ።
ለረጅም ጊዜ almost ለ5 ለ6 ዓመታት የሚሆን የማምረቻና የመሸጫ ቦታ ችግሮች ነበሩብን። ያንን ደግሞ ረጅም ጊዜ ስንጠይቅ ስንመላለስ የቆየንበት ሁኔታ ነው የነበረው። አሁን ግን ያለውን አቅጣጫ ከክልል ጋር ተያይዞ ከዞን ጋር እንዲሁም ከከተማ ጋር በመናበብ ይህንን ቦታ አመቻችተውልናል ማለት ነው። እኛም ደግሞ በተመቻቸልን መሰረት አሁን ወደ ስራ የምንገባበትና አልምተን ቀጥታ ወደ ማምረቻነት ቀይረን ለማምረቻ ብቁ የምናደርግበት ሁኔታ እናመቻቻለን ማለት ነው። በዚህ ጥያቄያችን መሰረት መንግስት ያመቻቸልን 3000 ካሬ ሜትር ነው። እንደምታዩት አሁን ለምንሰራው ስራ በቂ ነው ተብሎ የታሰበ ነው። ምናልባት ለወደፊት ደግሞ እየሰራን ስራው እየታየ ደግሞ እንደዚሁ የማስፋፋቱንና ሰፋ አድርገን የምንሰራበት ሁኔታ እናመቻቻለን ማለት ነው። ይሄ ምናልባት እንደ ሀገርም ይሄን ቦታ ስናገኝ አንደኛ የሰራተኛን ቁጥር ይጨምርልናል። ከዚህ ቀደም ለረጅም አመታት ስንሰራ ኪራዮቹ ብዙ ናቸው። በወር እስከ 100,000 ብር የምንከፍልበት ሁኔታ ነው የነበረው። ያንን ወደ ሰራተኛ ብንቀይረው በትንሹ እስከ ከ5 እስከ 10 ባላነሰ ሰራተኛ ይቀጥርልናል ማለት ነው። አሁን እዚህ ጋር ግን አምርተን ስራ በምንጀምር ሰዓት ከዚህ ቀደም 32 ሰራተኛ ነው የነበረ። አሁን ግን ከ40 እስከ 50 ድረስ የምናደርግበት ብንችል ከዚህ የተሻለ እናደርጋለን የሚል እቅድ አለን። ስለዚህ አሁን ተመቻችቶልናል። ከኛ የሚጠበቅብን ከድሮ ከመጀመሪያው በተሻለ አሁን ላይ በደንብ መስራት ይጠበቅብናል ማለት ነው። እንሰራለን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ በመጨረሻ ወጣቶች ስራ ጠባቂ ሳይሆን ስራ ፈጣሪ እንዲሆኑ እንደ ከተማ አስተዳደር ማስተላለፍ የሚፈልጉት መልእክት፣ በተጨማሪም ደግሞ ኢንተርፕራይዙ ተነቃቅቶ ስራውን በአግባቡ ሰርቶ ለቀጣይ ትውልድ ጥሩ ነገር እንዲያስረክብ ያለውትን መልእክት በዚህ አጋጣሚ እንዲያስተላልፉ።
እውነት ለመናገር በኢንተርፕራይዝ ስራ ላይ እኛ እንደ ሀገርም ብዙ አይደለንም። አሁን ኤዥያ ጋር መረጃ ካያችሁ ደቡብ ኮሪያ ለምሳሌ ማንሳት ይቻላል። ጃፓንን ማንሳት ይቻላል። የበለጸጉት በኢንተርፕራይዝ ሰው ይደራጃል፣ ምርት ያስታውቃል፣ ያመረተው ምርት ለዓለም ገበያ ያቀርባል። እዚህ ሀገር ውስጥ ገና ጅምር ደረጃ ላይ ነው የምንገኘውና ከዚህ ጋር ተያይዘው እኔ ይህንን ዘርፍ ማበረታታት እፈልጋለሁ። እንደ ከተማ አስተዳደር የማምረቻን ቦታ የመሸጫን ቦታ በተቻለ መጠን ችግሮችን፣ የመልካም አስተዳደር ችግሮችን ለቅመን ነቅሰን አውጥተን ብንፈታ ለከተማ አስተዳደሩ ወጣት ብዙ አቅም ስላለ እዚህ ያሉ ጸጋዎቻችንን ውጭ ሀገር ከመሰደድ አገር ውስጥ ሰርቶ መለወጥ እንደሚቻል ያሳዩ ወጣቶች አሉ። እንደ ሞዴል ሀብቴ ፈርኒቸርን ማንሳት ይቻላል። ዋቸሞ ቡና ኢንተርፕራይዝን ማንሳት ይቻላል። አዳዲስ ቴክኖሎጂን ጭምር ይዞ የመጡ ማለት ነው። አዳዲስ ቴክኖሎጂን ይዞ መጥተዋል። ወጣቶች እዚሁ ሰርቶ መለወጥን በስራቸው ደግሞ ብዙ ወጣቶችን እንደሚቀጥሩ አሳይተውናል። ይህንን ሰሞኑን ከክልልም ከፌዴራል እንግዶችም ጋር ዞረን ያየንበት ሁኔታ ላይ እውነት ለመናገር ሆሳዕና ላይ ይሄ ስራ አለ ወይ የሚል፣ ለምሳሌ የዋቸሞ ቡና ኢንተርፕራይዝ ላይ አዳዲስ ማሽኖችን ራሳቸው አምርተዋል። ከ4-5 ሚሊዮን በላይ ከውጪ ቢገዛ የሚፈጅ ወጪ ራሳቸው ማሽን አምርተው ቡና ቆልቶ የሚፈጭ እና ለተለያዩ ገበያዎች የሚያቀርብ፣ ቀጣይም ውጪ ኤክስፖርት ለማድረግ እየተሰራ ያለ ስራ እዚሁ ሆሳዕና ከተማ ላይ አለ። እዚሁ ኢየሩሳሌም አደባባይ አካባቢ ሰው መጥቶ ማየት ይችላል። ሀብቴ ፈርኒቸርን ማንሳት ይቻላል። የተለያዩ ምርጥ ምርጥ እቃዎች አሉ። በከተማ ግብርና የሌዊ አንድ ቀን ዶሮ ጫጩት ኢንተርፕራይዝን ማንሳት ይቻላል። እነዚህ ሞዴል ናቸው። እኔ ከሚቆጥራቸው በላይ በሺዎች የሚቆጠሩ ኢንተርፕራይዞች የከተማ አስተዳደሩ ወጣት በአንድም በሌላ የስራ እድል አግኝቷል። በከተማ አስተዳደሩ ቀጣይም ማበረታታት እንፈልጋለን። ብድር እናመቻቻለን ከአበዳሪ ተቋማት ጋር። ማሽንን በሊዝ የሚያቀርቡ እነ ደቡብ ካፒታል እዚህ ሆሳዕና ብቅ ብለዋል። ተቋም ከፍተዋል። እድሎች አሉን። መንግስታዊ መንግስታዊ ካልሆኑ ተቋማት ጋር connect እናደርጋለን። እንደ መንግስት ከተማ አስተዳደር ላይ የስራ እድል ለመፍጠር ጉዳይ የመጀመሪያ አጀንዳ አድርገን እየሰራን ስለሆነ ከኛ ጋር ተቀራርባችሁ ለሚሰሩ መንግስታዊ መንግስታዊ ላልሆናችሁ ድርጅቶችም ጥሪ ማስተላለፍ እፈልጋለሁ። በመጨረሻም ከተማ አስተዳደሩ ላይ ስራ ላላገኙ ወጣቶች በተቻለ መጠን ሁሉ በተለያዩ ዘርፎች በግብርና፣ በማኑፋክቸሪንግ፣ በኢንዱስትሪ፣ በአገልግሎት ዘርፍ ስራ እድል ለመፍጠር አቀናጅተን፣ ተቀናጅተን፣ ተናበን፣ አስተባብረንና ተባብረን ችግሮችን ለመፍታት እየሰራን ያለንበት ሁኔታ ስላለ እንደ ተቋም እኛ ቀንም ማታም የወጣቱ ጉዳይ የኛ ጉዳይ ነው፣ የመንግስት ጉዳይ ነው። ከዳቦ አልፎ፣ እኔ ለዳቦ ብቻ አልልም። ከዳቦ አልፎ ወጣቱ ኢንቨስት አድርጎ እንዲቀየር፣ በሀገር ኢኮኖሚ ላይ የራሱን አስተዋጽኦ እንዲያደርግ መልእክት አስተላልፋለሁ። በተቻለ መጠን ሁሉ ከወጣቶቹ ጋር ተቀራርበን ልንሰራ እንደ ከተማ አስተዳደር ቁርጠኞች መሆናችንን ለመግለጽ ነው። እጅግ አድርጌ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ ከሆሳዕና ከተማ ምክትል ከንቲባና እንዲሁም ደግሞ የስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት ኃላፊ ከአቶ ታሪኩ ተከተል ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ፕሮግራም እስክንገናኝ ድረስ ሰናይ ጊዜ።